ሆ ብለን መጣን፣ ሆ ብለን ጌቶች አሉ ብለን ሆ ብለን መጣን፣ ሆ ብለን እሜት ያሉ ብለን እቲ አበባሽ እቲ አበባዬ፣ እቲ አበባሽ እቲ አበባዬ፣ እቲ አበባሽ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ። አይ አይ እወዬ እዋውዬ ከሰው ተዋውዬ ጌቶች አሉ ብዬ እሜት ያሉ ብዬ ገባው ሰተት ብዬ። እወዬ እዋውዬ ከሰው ተዋውዬ ጌቶች አሉ ብዬ እሜት ያሉ ብዬ ገባው ሰተት ብዬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ ምስል ለሚታያችሁ፣ ይህም ድምፅ ለሚሰማችሁ ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ዛሬ በአቢላክ ቴሌቪዥን ከሰሜን አሜሪካን ዋሽንግተን ዲሲ ዋና ከተማ እየተዘጋጀ የሚቀርብላችሁን የአውደ ዓመት ልዩ መርሃ ግብራችንን ይዘንላችሁ ቀርበናል። አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
በድጋሚ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። በየቤታችሁ ሆናችሁ ይህንን መርሃ ግብር የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንዲሁም መላው ኢትዮጵያውያን እንኳን ለ2014 ዘመነ ማርቆስ በሰላም አደረሳችሁ አደረሰን። አቢላክ ቴሌቪዥን ለአዲስ ዓመት ያዘጋጀውን ልዩ መርሃ ግብር ወደ እናንተ ይዞ መቅረብ ጀምሯል። እነሆ ዝግጅቱን ከእናንተ ጋር ሆነን እንቀጥላለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።
አሜን። ከዚህ በመቀጠል የምንሄደው ወደ ወንጌል ትምህርት ይሆናል። የዛሬውን የወንጌል ትምህርት የሚያስተምሩን መምህራችን ለአከ ወንጌል መምህር ሰለሞን ኃይሌ ይሆናሉ። በደብራችን በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። ለእሳቸው የሚናገሩበትን አንደበት እኛ ደግሞ ምንሰማ የምናደምጥበትን ልቦና እንዲያድለን ቅዱስ ፈቃድ ይሁንልን። ወደ መምህራችን ለአከ ወንጌል መምህር ሰለሞን ኃይሌ ወስዳችኋለሁ። ጤና ይስጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መምህራችን ሊቀ ማእምራን መምህር ዶክተር ዘበነ ለማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዲሲ ቨርጂኒያና አካባቢው ዋና ስራ አስኪያጅና በአንጋፋው ደብር በደብረ ገነት መድኃኔዓለም ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ የደብረ ገነት መድኃኔዓለም ቤተክርስቲያን ምእመናንና ምእመናት፣ የደብራችን የበኩረ ሃይማኖት ወትሩፋት የሰንበት ትምህርት ቤት ዘማሪያን፣ እንደዚሁም ደግሞ በዛሬው በታላቁ በዓል በአውደ ዓመት ዕለት ከዚህ ከደብረ ገነት መድኃኔዓለም ቤተክርስቲያን በአቢላክ ቴሌቪዥን የሚተላለፈውን ቃለ እግዚአብሔር የበዓል ዝግጅት የምትሳተፉና የምትመለከቱ የምታዩ ኢትዮጵያውያን ወንድሞች እህቶች ሁላችሁ በአጠቃላይ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ አምላካችን እግዚአብሔር በሰላም አደረሳችሁ አደረሰን። ቸርነት የባህሪው የሆነ አምላካችን እግዚአብሔር ዓመታትን እያቀዳጀ ዘመናትን እያፈራረቀ ዕለታትን እየቀያየረ በሕይወት እንድንኖር እየፈቀደልንና በሱ ፈቃድ በሱ ረድኤት በሱ ቸርነት በእኛ ብርታት ሳይሆን በእኛ ጉልበት ሳይሆን ዘመናትን እንድናይ የፈቀደልን የአባቶቻችን አምላክ የእኛም አምላክ የደጋጎቹ የነ አብርሃም የነ ይስሐቅ የነ ያዕቆብ የነ ሳራ የነ ርብቃ የነ ራሔል አምላክ አምላካችን እግዚአብሔር የክረምቱን ሰዓት አሳልፎ ይህንን ክረምት አልፈን ደግሞ በጋውን እንድናይ ፈቅዶልናልና ስለማይነገር ስጦታው የአምላካችን የእግዚአብሔር ስሙ ፈጽሞ የተመሰገነ ይሁን። በድጋሚ እንኳን አደረሳችሁ። ደስ ካላችሁ ለእግዚአብሔር ክብር ስጡ። ዘመናችንን የተባረከ ያድርግልን አምላካችን እግዚአብሔር። በትንቢተ ሆሴዕ ምዕራፍ 10 ቁጥር 12 ላይ አንድ ትልቅ ቃል አለ። የትምህርታችን ርዕስ የሚሆነው የምትሹበት እግዚአብሔርን የምትሹበት ዘመን ነውና የሚል ነው። ሙሉ ቃሉን ለማንበብ ያህል በትንቢተ ሆሴዕ ምዕራፍ 10 ቁጥር 12 ላይ እግዚአብሔር መጥቶ ጽድቅን እስኪያዘንብላችሁ ድረስ እርሱን የምትሹበት ዘመን ነውና ለእናንተ በጽድቅ ዝሩ፣ እንደ ምሕረቱም መጠን እጨዱ፣ ጥጋታችሁንም ረሱ። ክፋትን አርሳችኋል፣ ኃጢአትንም አጭዳችኋል፣ የሐሰትንም ፍሬ በልታችኋል። በኃያላን ብዛት በመንገድህም ላይ ታምነሃልና በሕዝብህም መካከል ሽብር ይነሳል። እናትም ከልጆቿ ጋር በተፈጠረች ጊዜ ስልማን ቤት አርቤልን በሰልፍ ቀን እንዳፈረሰ አምባዎቻችሁ ሁሉ ይፈርሳሉ። ከኃጢአቶችሁም ክፋት የተነሳ ቤቴል እንዲሁ ያደርግባችኋል። በነጋ ጊዜ የእስራኤል ንጉሥ ፈጽሞ ይጠፋል ይላል።
አምላካችን እግዚአብሔር የተመሰገነ ይሁን። ትንሽ ቃሉ ጠንከር ያለ ነው። ይህንን ቃል የተናገረው ሆሴ ይባላል። ከ12ቱ ደቂቀ ነቢያት አንዱ ነው። ሆሴ ማለት መድኃኒት ማለት ነው። ሆሴ መድኃኒት የተባለው በሚናገረው ቃል ጠብ የማይል፣ የሚናገረው ትንቢት የሚደርስ ነቢይ ስለሆነ ነው። ይሄ ነቢይ ታላቅ ነቢይ ነው። እስራኤላውያን በአሦራውያን በተማረኩበት ጊዜ ወይም ዘመን የነበረ ነው። እንግዲህ ስለሱ ይሄንን ካልኩኝ በትንሹ ግን እግዚአብሔርን የምትሹበት ዘመን ይሄ መድኃኒት አሁን ነው ይለናል። እንደምታውቁት ዛሬ ሁላችንም እግዚአብሔርን የምንፈልግበት ሰዓት ነው። እግዚአብሔር ያስፈልገናል። የወደቅንበት፣ የተቸገርንበት፣ የምናምጠው ብዙ ምጥ አለ። ባለንበት ስፍራ በምናየው ስፍራ ሁሉ የችግር ድምጾች ይሰማሉ። መድኃኒት ያስፈልገናል። ያ መድኃኒት ደግሞ ማን ነው? ማን ነው ያ መድኃኒት? እግዚአብሔር ነው። ሆሴ እንዲህ አለ፣ ያ መድኃኒት እሱ ነውና አሁን እሱን የምትሹበት ዘመን ነው። አሁን እሱ የሚያስፈልግበት ዘመን ነው። ጽድቃችሁ እንደ ዝናብ እንዲወርድላችሁ ከፈለጋችሁ በሐሰት ወሬ፣ በችግር ወሬ፣ በተለያየ አሉባልታ ከምትሄዱ ይልቅ ከሁሉም ነገር ርቃችሁና ከሁሉም ቦታ ከሁሉም ስፍራ ራሳችሁን አርቃችሁ፣ ከወሬ አርቃችሁ፣ ከሐሰት ራሳችሁን አውጥታችሁ፣ ከመጥፎ መንገድ ራሳችሁን አውጥታችሁ ማንን ፈልጉ? እግዚአብሔርን የምትፈልጉበት የምትሹበት ሰዓት አሁን ነው ይላል። እግዚአብሔርን እንድንሻው እንድንፈልገው የእሱ ፈቃድ አይለየን። ወገኖቼ እንግዲህ ይሄ አዲስ ዓመት አዲስ ነው። ዳዊት በመዝሙሩ ላይ ወትባርክ አክሊለ ዓመተ ምሕረትከ ወይጸግቡ ጠላተ ገዳም ወይረውዩ አድባረ በድው፣ መዝሙር 64 ወይም 65 ቁጥር 11 ላይ ዳዊት በመዝሙሩ አዲስ ዘመን ሲለወጥ ዓመታትን አንተ ታቀዳጃለህ፣ ዓመታትን አንተ ታፈራርቃለህ፣ ትባርካለህ ይላል። ዓመታትን የሚባርክ ማን ነው? እግዚአብሔር ነው። ዓመትን የሚቀይር ማን ነው? እግዚአብሔር ነው። ወንዞቹ ይቀየራሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንዞች ይቀየራሉ። አዲስ ዓመት ሲመጣ አዲስ ውሃ ይፈልቃል። አዲስ እግዚአብሔር የባረከው ጸበል ይመጣል። ሁሉም ወንዞች ስለሚባረኩ በአምላካችን ብዙ ካህናት ብዙ ምዕመናን መስከረም አንድ ቀን ወደ ወንዝ ቦታ ሄደው ይጠመቃሉ። ምክንያቱም እግዚአብሔር ያንን ውሃ ባርካለሁ ስላለ። ወይጸግቡ ጠላተ ገዳም ወይረውዩ አድባረ በዱ፣ አድባራት ገዳማት እንግዲህ ተራራውን ስትመለከቱት ባደይ አበባ ያጌጠ ነው። እግዚአብሔር ባደይ አበባ አስጊጦ ያሳየናል። ሁሉን አዲስ ያደርገዋል። ሁሉ አዲስ ይሆናል። የማይለወጥ ልብ ያለው የሰው ልጅ ብቻ ይሆናል። ተራሮቹ ሲቀየሩ፣ ወንዙ ሲቀደስ፣ ሁሉ ነገር ሲሆን የሰው ልጅ ልብ ግን ሳይቀየር ይቀራል። ስለዚህ ነው ሆሴ በትንቢቱ ልባችሁ ይቀየር፣ ተራራው ልቦናችሁ፣ መጥፎ ሐሳብ ያለው ልባችሁ ይቀየር። ተራራው እንደተቀየረ እንደምታዩት አዲስ ነገር ቀና ስትሉ ሰማዩ ፈገግ ብሎ ፀሐይ ወጥታ ጨረቃ ደምቃ በምታዩበት ሰዓት ላይ አስተውሉ። እኔ እግዚአብሔር ሁሉን ቀይሬ ሰጠኋችሁ፣ ሁሉን አስተካከልኩት። እናንተ ግን እየቀየርኩላችሁ ዘመንን እያፈራረቅኩላችሁ አትቀየሩም። ሐሰተኛ ትሆናላችሁ፣ በሐሰት ትመሰክራላችሁ፣ የሰው ደም ታፈሳላችሁ። መለወጥ አልቻላችሁም። ለንስሐ ራሳችሁን አላዘጋጃችሁም። ዓመትን ሳቀዳጃችሁ፣ ዓመት ስሰጣችሁ፣ ዕድሜ ስሰጣችሁ፣ በዕድሜያችሁ ላይ ዕድሜ ሲጨመርላችሁ መድኃኒታችሁን እየረሳችሁት ስለ ራሳችሁ ዕድሜ ታወራላችሁ ይላል። አምላካችን እግዚአብሔር የንስሐ ዘመን ይስጠን። ስለዚህ በዚህ ዘመን በዚህ ሰዓት ላይ እግዚአብሔርን እሹ ትላችኋል። እግዚአብሔርን ፈልጉት። አሁን ኢትዮጵያውያን ከማንም ከምንም በላይ ወደ እግዚአብሔር የምናንጋጥጥበት ነው። ፌስቡክ የምናይበት አይደለም። ስለ ወሬ ስለ ጦርነት የምንነጋገርበት ሰዓት አይደለም። በብዙ ነገር እየተጨነቅን ማንን እንፈልግ? እግዚአብሔርን እንፈልገው። እናልቅስ፣ እናንባ፣ እናንጋጥ፣ አዲሱ ዓመት የተለወጠ ዓመት እንዲሆን፣ ማርቆስ የደስታ እንዲሆን፣ ማርቆስ ጣዖታት የጠፉበት፣ የግብፅ ጣዖታትን ያጠፋ ነው ማርቆስ። ዘመነ ማርቆስ ማለት የግብፅን ምህራማተ ጣዖታት ማርቆስ በወንጌሉ ያጠፋ ታላቅ ታላቅ ሐዋርያና ከ72ቱ ደቀ መዛሙርት ውስጥ አንዱ ነው፣ ሐዋርያ ነው። ስለዚህ የማርቆስ ሐሳብ ወይም የማርቆስን ወንጌል ስናነብ ማርቆስ ጣዖትን እንዳጠፋ በእኛም በኢትዮጵያ ላይ የተዘረጋውን ዘንዶ የሚያጋጨውን የሚያገዳድለውን፣ የሚገርም እኮ ነው። ከኛ አልፎ በአሁኑ ሰዓት የምንሰማው ደስ አይልም እኮ። እንስሳት የሚገደሉበት፣ አሮጊቶች አዛውንቶች የሚሞቱበት፣ የማያውቁ ሕፃናት የሚጠፉበት ሰዓት ነው። በዚህ ሰዓት ላይ እግዚአብሔርን ካልያዝን በጦርነት አናሸንፍም። ኢይድኅን ንጉሥ በብዝኃ ሰራዊቱ፣ ንጉሥ በሰራዊቱ ብዛት አያሸንፍም። በማን ያሸንፋል? በእግዚአብሔር ኃይል ያሸንፋል። እግዚአብሔርን የያዘ ትውልድ አይሸነፍም። የሚያለቅሱ፣ በእንባ የሚታጠቡ፣ የሚሞቱ ሰዎች ድምፅ እንደ ራሔል እንባ በሰማይ በኢትዮጵያ እየተሰማ ስለሆነ ዛሬ እግዚአብሔርን የምንሻ ትውልድ ሁሉ ወደ እግዚአብሔር እናልቅስ፣ ወደ እግዚአብሔር እንጩህ። ዘመኑን የፍስሐና የሰላም ያድርግልን። ወስብሐት ለእግዚአብሔር አሜን።
ትንቢተ ሆሴዕ ምዕራፍ 10 ቁጥር 12ን መነሻ አድርገው የእግዚአብሔርን ቃል አምልተውና አስፍተው ለእያንዳንዳችን መጠቀሚያ እንዲሆን፣ ለትውልድ ደግሞ የነፍስ መዳኛ እንዲሆን አስፍተውና አምልተው ያስተማሩን ለአከ ወንጌል መምህር ሶሎሞን ኃይሌን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የዕድሜ ዘመናቸውን ሁሉ ማገልገላቸውን አገልግሎታቸውን ሁሉ እግዚአብሔር አምላክ በጸጋ ይጠብቅልን። የተወደዳችሁና የተከበራችሁ የአቢላክ ቴሌቪዥን ተከታታዮች፣ በዚህም በአዳራሹ ሆናችሁ የአዲስ ዓመት ልዩ ዝግጅትን በመከታተል ላይ የምትገኙ ምዕመናንና ምዕመናት፣ ከዚህ በመቀጠል የምንሸጋገረው ወደ ስነ ግጥም ይሆናል። ስነ ግጥሙን የምታቀርብልን እህታችን ዘማሪት እመቤት ጃራ የዚሁ አንጋፋ ደብር የደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የሆነች እህታችን ነች። የበኩረ ሃይማኖት ወትሩፋት የሰንበት ትምህርት ቤት የመዝሙርና የኪነ ጥበብ ክፍል ባልደረባና ኃላፊ ነች። ወደ እሷ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። ለዚህ ሰዓት ለዚህ ቀን ያበቃን አምላካችን ልዑል እግዚአብሔር የተመሰገነ ይሁን። አውደ ዓመት በሚል ርዕስ ጥቂት የጻፍኳትን አነብላችኋለሁ። አውደ ዓመት። ዘመን ለዘመን ቦታ ሲለቅ፣ አዲሱ መጥቶ አሮጌው ሲያልቅ፣ ማቴዎስ ማርቆስን ሲመርቅ፣ በፈቃድህ ነው አምላካችን እድሜ የሰጠህን ለሁላችን። አምና የበደልኩትን ዛሬ ክሼ፣ የተራቆተውን ልብስ አልብሼ፣ ይሁንልኝ ዘመኑ የንስሐ፣ ይንጻ ሕይወቴ እንደ ውሃ። እድሜ ብትሰጠኝ እንድማርበት፣ ተምሬ ሕግህን እንዳውቅበት፣ ከገዳዮች ጋር ተወዳጀሁ፣ ዓለም አጓግቷኝ ክፉ እያየሁ፣ ከፍቼ ቀረው ጨካኝ ሆኜ፣ ሳልጸድቅ በቁሜ ተኮንኜ። መምህር ልከሃል አስተማሪ፣ መንገድ ቢጠፋኝ መንገድ መሪ፣ ምነው ጨለማም ወደድኩኔ፣ ለነፍሴ ያላደርኩ በመሆኔ። አኬልዳማ ሆና አገር ምድሯ፣ ቃል የማይወጣት ከከንፈሯ፣ ማን ያመስግንህ አሜን ብሎ፣ ሆዱ ታመመ ተብሰልስሎ። የራሴው በደል የራሴው ጥፋት፣ ሳለቅስ ዋልኩኝ ባንተው ፊት። ማርኩሽ በልና ልጅህ ልሁን፣ ናፍቄሃለሁ ምሕረትህን። በቃ በልና ናታረቀኝ፣ እኔስ አልመጣም ቆሻሻ ነኝ። እጠበኝና ያኔ ልምጣ፣ እቅፍ አርገኸኝ ሳትቆጣ። ቁጣህ እጅጉ ያስፈራኛል፣ ሰማይ ምድሩ ይዞርብኛል። የእኛን ስራ ተው አትመልከት፣ ምድሪቱን ሙላት በበረከት። በአዲሱ ዓመት አዲስ አድርገን፣ በፍቅር ጥላ ተሸሽገን፣ አንተኑ ብቻ እንሰማለን፣ አሮጌውን ሰው እንጥላለን። ና ስንልህ ና ችላ አትበለን፣ ያላንተ ጌታ ተስፋም የለን። እንቁ ይብቀልባት ባገራችን፣ ጣጣችን ይጣል የሁላችን። ተመስገን ሁሌ የምንበልህ፣ የማትተወን መሐሪ ነህ። ቅዱስ ሥጋ ክቡር ደምህን በልተን ጠጥተን ትእዛዝህን፣ ያኔ ይሰማል የድል ወሬ፣ ዲያብሎስ ወድቆ በዝማሬ። ከፍ በል ስንል ከፍ እያልን፣ ያኔ ማዳንህን እናያለን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙም አሜን።
ግጥሙን ላቀረበችልን ለዘማሪት እመቤት ጃራ እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። በመውጣት በመግባቷ ከነ ቤተሰቦቿ ይጠብቅልን። ተመልካቾቻችን፣ በድጋሚ እየተከታተላችሁ ያላችሁት የአቢላክ ቴሌቪዥንን ከመምህር ዶክተር ዘበነ ለማ ጋር ነው። ይህ የቴሌቪዥን መርሃ ግብር ከአሜሪካን ዋና ከተማ ዋሽንግተን ዲሲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስርዓትና እምነትን ጠብቆ የሚተላለፍ እንዲሁም ዘወትር ሐሙስና እሁድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምሽቱ 2 ሰዓት እስከ 3 ሰዓት የሚተላለፍ ነው። ዛሬ ደግሞ ልዩ መርሃ ግብር እያከበርን እንገኛለን። ይህም የ2014 የኢትዮጵያ አዲስ ዓመትን በተመለከተ ከደብራችን ከደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚተላለፈው መርሃ ግብር ነው እየተከታተላችሁ ያላችሁት። ከዚህ በመቀጠል ወደ አንድ ልዩ መርሃ ግብር እንወስዳችኋለን። በመሃላችን እህታችን ሰፋ ከተማሽ ነሲቡ ትገኛለች። እህታችን ሰፋ ከተማሽ ወይንም እኛ አጠር አድርገን ሰፍዬ ነው የምንላት። ስሟ እንግዲህ ሰፋ ያለ ነው አይደል? እህታችን ሰፋ ከተማሽ በደብራችን ውስጥ ካሉ አባቶችና እናቶች ጋር በዓልን በኢትዮጵያ እንዲሁም ደግሞ በዚህ ወይ ደግሞ በድሮ ጊዜ በልጅነታቸው እንዴት ያከብሩ እንደነበረ ለአንድ አንድ ደቂቃ አብራ ትወያይልናለች። ወደ እሷ ወስዳችኋለሁ። እንድትከታተሉን በድጋሚ እንጋብዛችኋለን። ጤና ይስጥልን።
እናመሰግናለን ኤፍሬም። እኔም እህቴ ሀና ጨምሬ፣ ሀና ተስፋዬን ጨምሬ አብረን እናቀርባለን ዝግጅቱን። በመጀመሪያ እንግዲህ ከሁሉም ባህል አለን፣ ብዙ የባህል ሀብታሞች ነን። ከየሀገሩ ከእድሜውም ከየአይነቱ ነው የምናቀርብላችሁ። እንግዲህ ሁላችሁም ድንገት ስለምንመጣ ሁላችሁም ያላችሁን ተዘጋጅታችሁ እንደምትጠብቁን ተስፋ አረጋለሁኝ። በቅድሚያ የምንሄደው ዶክተር በቀለ ይገባናል እዚህ ዓመት ከመጡ ብዙ ጊዜ እንደሚሆናቸው፣ ነገር ግን አላቸው ትዝታና ያንን ትዝታቸውን የአበባየሆሽ እንዴት ነው በአጭር ደቂቃ ይገልጹልናል።
በጣም አመሰግናለሁ ስለ እድሉ። አበባየሆይ የሚደረገው በአካባቢ ነበረ። የአካባቢ ወጣቶች ይሰበሰቡና ሁሉም አንድ ላይ ይሆኑና አንድ ቦታ ላይ በዓሉን በሚከበርበት ቦታ ያደርጋሉ። እንደገና ደግሞ በየቤቱ እየሄዱ አበባየሆይ ይላሉ እና በዚህ አይነት ነበር የሚከበረው። በዚያን ጊዜ ሁሉ ነገር መሬቱም አረንጓዴ ይለብሳል፣ ውሃውም ይሞላል፣ እጽዋት ሁሉ አበባ ይኖራቸዋል። አብዛኞቹ አደይ አበባ ይኖራቸዋል።
እና ያንን ይዘው እነሱ በየመንደሩ እየሄዱ አበባ ይሰጣሉ። ህዝቡም ደግሞ በደስታ ይቀበላቸው ነበር። በዚህ አይነት ነበር የሚከበረው።
የት አካባቢ ነበረ?
አዲስ አበባ ውስጥ ነበረ።
እሺ፣ እግዚአብሔር ይስጥልን። ይህን ስላካፈሉን እናመሰግናለን። ከዚህ በመቀጠል አቶ መርድ የጉራጌ እንዴት እንደሆነ የዚያን ባህሉን ይነግሩናል። እሳቸው ደግሞ
እኛ ስናከብር እንደምታውቁት የሶዶ ጉራጌ ብዙ ነጋዴ ነው። በኢትዮጵያ ምድር በጠቅላላ የተሰራጨ ነው። ጳጉሜ 5 ቢዝነሱን ዘግቶ ወደ ሀገር ቤት የሚገባበት ጊዜ ነው። ጳጉሜ 5 ቢዝነሱን ዘግቶ የሚመለሰው ጥቅምት 5 ነው። አቡነ ገብረ መንፈስ ቅዱስ የዛን ለታ ይቆማል። ከዛ በኋላ ወደ ቢዝነሱ ይመለሳል። ይሄም አንድ ርቆ የሄደውን ዘመዶቹን ሊያስደስት ሊመረቅ፣ አርዶ ሊመረቅ ሊያስደስት ይመጣል። ሁለት የሶዶ ጉራጌ ቢዝነሱን የሰራውን ቢዝነስ የሚገመግምበት፣ ለምሳሌ እኔ ዛሬ በዚህ ዓመት ሄጄ አዲስ አበባ ገብቼ ከሆነ ቁልፍ ዘብዛቢነት ከጀመርኩኝ አገር ቤት ስገባ እነዛ በዙሪያ ያሉ ሀብታሞች እነዛ ሁሉ ይሰበሰቡና የኔን አቋም ምን እንዳለው ይገመግሙና አንድ step ወደ ላይ የሚያሳድጉበት ጊዜ ነው። በጣም ይረዳዳል። በጣም እንትን ይላል። ይሄ የሶዶ ጉራጌ ለእንቁጣጣሽ ገብቶ መስቀልን አክብሮ ነው ወደ አዲስ አበባ የሚመለሰው። ይሄ ሁሉ ነገር ይደረጋል። በነገራችን ላይ አንድ ነገር መናገር የምፈልገው በጃንሆይ ጊዜ አረብ ሱቅ የሚባል ነገር ሁላችሁም ታውቃላችሁ። የአረብ ሱቅ ጃንሆይ አዲስ አበባ ገብተው አረቦች ታክስ አንከፍልም ብለው ሲያስቸግሯቸው የግቢ ሚኒስትራቸውን ጠርተው፣ ማነው የገቢ ሚኒስትራቸውን ጠርተው ምን ይሻላል ብለው ሲያማክሩ የእሳቸው ጸሐፊ ፊታውራሪ ሩጋ አሻሚ የሚባሉ የሶዶ ጉራጌ ነበሩ። ጃንሆይ ሲጠይቁ ጃንሆይን ፈርተው መናገር ስላልቻሉ አለቃቸው ሲነጋገሩ ነገር ሰምተው ጉዳዩ ሲያልቅ፣ ኧረ ጌታዬ እኔ እኮ መልስ ነበረኝ ለዚህ፣ ግን ጌቶቹ ፊት እንዴት ልናገር? ምንድን ነው መልስህ? 10,000 ብር። 10,000 ብር ብቻ ነው ፈልገው። የአረብን ሱቅ ለማጥፋት 10,000 ብር ነው ፈልገው። 10,000 ብር ተሰጥቷቸው 10 ጉራጌ ፈልገው አንዳንድ ሺህ ብር ሰጥተው ያን የአረብ ሱቅ እንደገና መልሰው ያንን ብር ለመመለስ ነው ያዘው ሲባሉ ሌላ 10 ጉራጌ ጨምረው፣ አሁንም ያዘው ሲባሉ ሌላ 10 ጉራጌ ጨምረው አረብን በሙሉ ሱቁን አጥፍተው የሶዶ ጉራጌን እንዴት አይነት ቢዝነስ ውስጥ እንደነበረ ታውቃላችሁ። እና በዚህ አይነት የሚከበረው ብዙ ብዙ ነገር አለ።
በጣም
ይበቃኛል እዚህ ላይ።
በጣም ደስ ይላል። ስላካፈሉ እናመሰግናለን። ከዚህ በመቀጠል እህታችን ወይዘሮ ክብረ ወርቅ፣ እሳቸውም እንደዚሁ ከወጡ የቆዩ ናቸው። ያላቸውን ትንሽ ትዝታ ቢሆን ያካፍሉን።
እኔ እንኳን ስለ አበባየሆሽ ብዙ ብዙ እንትን ስላላልኩኝ ብዙ አላቀውም፣ ግን እየመጡ ሲጫወቱ እኔም ወደ ኋላ ወደ ኋላ እየተከተልኩ እጫወት ነበር። ሌላውም ማስታውሰው ነገር ቢኖር እኔ የኔ የራሴ ብቻ የሆነ ስጦታዬ በመስቀል ጊዜ ከቤተሰቦቼ ጋር፣ ከቤት ካሉት ሰዎች ጋር ሆኜ በቤታችን ቁጥር በሙሉ ችቦ ምሰራው እኔ ነበርኩ እና ያንን አስታውሳለሁ። ደመራ ሲሰራ ከደመራ የሚደምሩት ጋር አብሬ እሆናለሁ እና ይሄንን ያሳለፍኩት ግን በጣም ጥሩ ጊዜ እንደነበረን እና ከቤተሰቦቻችን እየመጡ የሚጫወቱት ልጆችና ሰፈሮቻችንን ያሉትን ልጆች በሙሉ በማስታወስ ደስታውን ሁልጊዜ እንቁጣጣሽ በመጣ ቁጥር የማስታውሰው ከሁሉ ነገር ያችን የምሰራትን ችቦ ነበር። እና አንድ እድሜ ላይ ስደርስ ችቦውን መስራት ሳቆም እናቴ አይ ልጄ ማደጓን አሁን አውቄያለሁ፣ ችቦ ልንገዛ ነው ማለት ነው ያለችው እስከ ዛሬ ድረስ አይረሳኝም። እግዚአብሔር ይስጥልኝ።
ይቅርታ፣ አንድ ጥያቄ። ከቤት መውጣት ክልክል ነበረ በእርስዎ ቤተሰቦች?
ለነገሩ ይሄንን እንኳን ባልለው ይሻለኛል። ምክንያቱም እኔ በጣም ደስታዬ ነው ለመውጣት፣ ግን ያንን ያህል እድል አልነበረኝም። ያው ከሚመጡት ልጆች ጋር እኩል ግን ተጫውቼ ከዛው ከቤቴ ደግሞ ገንዘብ እቀበላለሁ። ሲወጡ ግን አልወጣም አብሬ። እግዚአብሔር ይስጥልን።
Okay፣ እግዚአብሔር ይስጥልን። ወይዘሮ ክብረ ወርቅ ስላካፈሉን እናመሰግናለን። በዚህ አጋጣሚ ልክ ነው፣ ካህናትም ባህል አላቸው፣ አሳልፈዋል። ስለዚህ አልፎ አልፎ ብቅ የሚሉ እኛ ቤት እኛ ደብር አሉ እና እንግዳ እስቲ እንስማ ከሳቸው። በደንብ ሲናገሩም ሰምተናቸው በደንብ አናቅምና መስማት የምንፈልገው ተናግሮ ከማያቅ ስለሆነ ቀሲስ አካሉ እባክዎትን ያካፍሉን። ዝግጅት አያስፈልገውም። የነበረና ያለውን ነው የሚነግሩን። ያካፍሉን። የለና የነበረውን ነው። የት አካባቢ ነበር በልጅነቶ ያሳለፉት? ድባቡ እንዴት ነበር? የእርስዎ እንኳ ባይኖሮት ያንን ሊያካፍሉን።
እንግዲህ የኔ ትውስታ ቀጥታ ወደ ትውስታው፣ እኔ የሆያ ሆዬ በልጅነቴ በደንብ አልጨፈርኩም። ለምን ሁልጊዜ የሆያ ሆዬ ዕለት ደብረ ታቦር ቤተክርስቲያን ነው የምንሆነው እና ብዙ ጊዜ እጎመጅ ነበረ። እኩዮቼ እንትን ሲሉ በዛ ቀን እኔ ደግሞ ቤተክርስቲያን ነኝ። ታላቅ እህቴ ያለች አትፈቅድልኝም ነበርና ይሄ አንደኛው ትዝታዬ ነው። ሌላው ያው አበባ እንትን እላለሁ፣ አበባ በየቤቱ፣ አዎ፣ እሱን ሳደርግ አሁንም እሷ ምን ታደርገኛለች? Manage የምታደርገው እሷ ነች። ብሩን ትቀበለኛለች፣ ትልከኛለች እና ከዛ ያው ለራሴው አስባ ነው አዲስ ዓመት ትምህርት ሲከፈት ያው ወደ ትምህርት ቤት ሲሄድ የሚያስፈልገኝን ታደርግልኝ ነበር እና በዛን ጊዜ ግን አለቅስ ነበር ገንዘቡን እሷ እንትን ስትል። ይሄ ነው ያለኝ ትዝታ።
እሺ፣ እግዚአብሔር ይስጥልን ስላካፈሉን እናመሰግናለን። ወደዚያ እንሄዳለን። አንድ ግን እስኪ ደግሞ በወሎ አካባቢ ደግሞ አንድ ሰው አሉና አቶ ሽመልስ አካሉ ባክዎትን ቢያካፍሉን እንዴት ይመስል ነበር በዚያን ጊዜ እርስዎ ልጅ በነበሩበት ጊዜ?
አመሰግናለሁ። ያው ወሎም ያለው ባህል ከመላው ኢትዮጵያ፣ ምናልባት ኢትዮጵያን ማወቅ ከፈለጋችሁ ወሎ ተገኙ ነው የምለው። ምክንያቱም ሁሉ ነገር በህብረት የሚገኝበት ሀገር ነው። በጣም ተፈጥሮ፣ የኢትዮጵያ ተፈጥሮ አዲስ ዓመትን ራሷ ታስታውቃለች። መሬቱ ቅድም እንደተባለው ይቀየራል፣ ውሃዎች ይሞላሉ፣ አበባዎች በየአቅጣጫው ይታያሉ እና በዚህ ሰዓት ይህንን ቴሌቪዥን ለሚከታተሉ ለግል የራሴ ቤተሰቦች በኢትዮጵያ ላሉት ለእናቴ፣ ለእህቶቼና ለወንድሞቼ እንዲሁም ደግሞ ለመላ ኢትዮጵያውያን መልካም አዲስ ዓመት እንዲሆንላቸው እመኛለሁ። ይህኛው የጦርነት ጊዜ አልፎ የሰላም ዓመት እንዲሆን ከልብ ከልብ እመኛለሁ። አመሰግናለሁ።
እግዚአብሔር ይስጥልን አቶ ሽመልስ አካሉ ስላካፈሉን። ከወይዘሮ ኤልሳቤጥ እስኪ ያለዎትን ያካፍሉን። እርስዎ ደግሞ በየት ነበረ?
እኔ ደግሞ ያለኝ ትዝታ ደብረ ወርቅ አካባቢ ጎጃም ውስጥ ነው። የነበረኝ ትዝታ እስከ ሶስተኛ ክፍል ነው በዛ አካባቢ የነበርኩትና አበባዮሽን በደንብ ያከበርኩት በዛ እድሜ ውስጥ ነውና ምንድን ነው የሚደረገው? ለጳጉሜ መጨረሻ ላይ ለጥምቀት ተጠምቆ አበባ አደይ አበባ ይሰበሰባል ልጃገረዶች በሙሉ እና ሰፈር ያሉ ልጆች ጋር ነው የሚሄደው። ተማሪዎች አይደሉም፣ ግን ከኔ ጋር they get along እና እሷ ናት የምትወስደኝ። አበባ እንነቅላለን፣ እንግጫ አለ። አደይ አበባውን በመስቀል አይነት በጎንና በጎን ሆኖ አበባው በእንግጫ እየተጠመጠመ decorate አድርጎ ማስራትን አስተማረችኝ እና ያንን አበባ ለየሰፈሩ እየተዞረ ይሰጣልና እኔ ብዙ እንድዞር አይፈቀድልኝም፣ ግን ለአክስቴና ለእኛ ቤተሰብ እሰጣለሁ።
ያንን ያደረኩት ትዝ ይለኛል። ይዘፈናል። ከዛ ደግሞ ልጃገረዶች እየዞሩ በየግቢው እንትን ይላሉ፣ ዳቦ ይሰጣል፣ ሳንቲም ይሰጣል። እና ያ ትዝታ በፍጹም የማልረሳው ትዝታ ነው እና still በአእምሮዬ የተቀረጸ ትዝታ ነው። አመሰግናለሁ።
Okay፣ አይረሳም። ልክ ነው። የልጅነት። እስቲ በአሁኑ ዘመን ካለው ደግሞ አንድ ወጣት አለች፣ ዘማሪ ሀና፣ በቅርብም የመጣች ስለሆነች እስቲ አሁን የሚደረገውን ደግሞ እሷ ታካፍለን። እንዴት ነው ያለሽን በአሁኑ ወቅት ደግሞ አንቺ ደግሞ ታዳጊ ወጣት ስትሆኚ አንቺ ደግሞ በአሁኑ ሰዓት ያለውን ብታጋሪን።
እኛ ጋር ስናከብር አበባ አለ፣ አደይ አበባ አለ። ያንን ይዘን እንዞራለን በየቤቱ፣ እንስላለን፣ ስዕል እንስልና እናቀርባለን። እና ከዛ በየቤቱ እየዞርን ሳንቲምና ዳቦ ምናምን ይሰጠናል። አበባዮሽ እያልን እንዘፍናለን። እንደዛ ነው እናከብር ነው።
በጣም እግዜር ይስጥልን፣ አመስግኑልን። አሁን ከዚህ በመቀጠል ወይዘሮ ብዙ ወርቅ ይመር ወይም ሁላችሁም በምታውቋቸው እማማዬ ወይም አስካለ ማርያም እስኪ ምርቃን፣ የመጨረሻ ምርቃን ያድርጉልን በዓሉን፣ አዲሱን ዓመት።
እሺ፣ እንግዲህ እግዚአብሔር እንዲሁ እንዳለ አቆይቶ ደግሞ ለአመቱ ያድርሰን። እኔ እንኳ ትንሽ ወደ አማራ ሳይንት ቦቦረና ውስጥ የሆነ ነበር እድገቴ። ልጆቹ እንቁጣጣሽ ሲዘፍኑ እኔ እከለከላለሁ፣ ይዘጋብኛል። ባጥር እየተንጠለጠልኩ ነው እንጂ የማየው ዘፈን ውስጥ ገብቼ አላቅም። እና በኋላም ያው በልጅነቴ ነው የተዳርኩትም። እንግዲህ ያስቡት በ15 አመት። ከዚያ እንግዲህ ልጅ ብቻ አሳድጌ እዚህ መድረሴን አሁን ማቀው እግዚአብሔርን አመሰግነዋለሁኝ። እንግዲህ ይሄንን ባህሉን ያለው እንቁጣጣሽ ሲዞሩ እኔ ግን እየዞርኩ ሲያይ ባጥር እየተንጠለጠልኩ አይነብር እንጂ አላይም ነበረ። እግዚአብሔር የተመሰገነ ይሁን። እንግዲህ ሁሉም ልጆችም እዚሁ የመድኃኔ ዓለም አገልጋዮች መስራቶች ናቸው። ይሄ ሁሉ ሰው ደስ ይላል። ይሄን ሁሉ አቆይቶ ከዚህ መዓት አውጥቶ አገራችንንም ኢትዮጵያንም በምህረቱ ጎብኝቶ በሰላም አድርጎ ደግሞ ለአመቱ ያድርሰን። ሁላችሁም እንዳላችሁ ደግሞ እኔ በበኩሌ ሰውን ስመርቅ የኔም በረከት ይስጠው ላለሁ ተመስገን እያልኩ ነው።
አሜን።
እንግዲህ ውስጡን ሁሉም ያውቀዋል። እግዚአብሔር ይስጣችሁ፣ እንዳለን ያቆየን፣ ለአመት ያገናኘን።
አሜን አሜን። እግዚአብሔር ይስጥልን። እሺ፣ እስኪ ሁላችንም ጠይቅ ያለሁኝ በጣም ቆንጆ ጊዜ የነበረን፣ እግዚአብሔር የተመሰገነ ይሁን። አሁንም መጪውን ዘመን ሰላም አድርጎ እንግዲህ ሁላችሁም ምኞት ነው በሰላም ለሚቀጥለው አመት ያድርሰን። ጓደኛዬ እንግዲህ እሷን ነይ ከኔ ጋር ዘምሪ ብዬ ለመጀመሪያ ጊዜ ስቤ ያመጣኋት ጓደኛዬ ናት። ዛሬ ደግሞ ትናንትና ደውላ ነይ ብላ እኔን ያመጣችኝ እሷ ስለሆነች እስኪ እሷን ደግሞ
እንደምን ዋላችሁ። በቅድሚያ ግን ስለ እንቁጣጣሽ እንትኔ ልናገር። እኔ ያደግኩት ኢትዮጵያ መርካቶ ነው። በደንብ በደንብ አበባዮሽ ብዬ ነው ያደግኩት። ሁልጊዜ የሰፈሩ ልጅ ሲሰበሰብ ገንዘብ እንዳይወስዱብን እኔ ነበርኩ የምከላከለው። እዛ ሰፈር ወንዶቹ ተሰብስበው ሲመጡ እየተደባደብኩ የሰው ልጅ ገንዘብ ገንዘብ አትወስዱም እያልኩ፣ ዛሬ እዚህ ሀገር ሲያዩኝ ሰዎች እንዴ ሀና አንቺ ነሽ እንዲህ ተለውጠሽ የሆንሽው ነው የሚሉኝ። እና የሰፈሩ ሁሉ bodyguard ነበርኩ እንደዛ። እና ገንዘብን በመሰብሰብ የሰውን ሁሉ ገንዘብ የሚይዘው እኔ ነኝ። እንደዛ እንግዲህ ያው የጉራጌነቱም አለብኝ መሰለኝ እና እንደዛ ሆኜ ያደግኩት። ግን እዚህ መድኃኔዓለም ቤተክርስቲያን የመጀመሪያ ቀን የዛሬ 25 ዓመት በቄስ አይምሮ ምክንያት ነው የመጣ ነው። ከዛ የመጀመሪያ መድኃኔዓለም ቤተክርስቲያንን ስረግጥ ያገኘኋት ጓደኛዬ እህቴ ሰፋ ከተማሽን ነው። ዛሬም እዚህ ተሰብስበን ልጆቻችን ዘማሪ ሆነው በጣም ባማረ በተከበረው በዚህ በደብረ ገነት እንኖራለን። አመሰግናለሁ።
ሌላው ደግሞ ወንድም እንደው የተሰጠኝ መልእክት ልናገር። በጉራጌ አገር በመስከረም 13 ቀን በየአመቱ የእናቶች ቀን ይከበራል። ይሄ ሁል የሰራውም የነገደውም ያተረፈውም አገሩ ሄዶ ልክ እዚህ ሀገር እናቶች ቀን እንደሚባለው መስከረም 13 ቀን በሶዶ ከተማ ሁል ጊዜ የእናቶች ቀን ይከበራል። እንደው ይችን ልናገር ብዬ ነው። እግዜር ይስጥልኝ።
ጌቶች አሉ ብለን ሆ ብለን መጣን፣ ሆ ብለን እሜት ያሉ ብለን እቲ አበባሽ እቲ አበባዬ፣ እቲ አበባሽ እቲ አበባዬ፣ እቲ አበባሽ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ። አይ አይ እወዬ እዋውዬ ከሰው ተዋውዬ ጌቶች አሉ ብዬ እሜት ያሉ ብዬ ገባው ሰተት ብዬ። እወዬ እዋውዬ ከሰው ተዋውዬ ጌቶች አሉ ብዬ እሜት ያሉ ብዬ ገባው ሰተት ብዬ። እቲ አበባሽ እቲ አበባዬ፣ እቲ አበባሽ እቲ አበባዬ፣ እቲ አበባሽ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ። እቲ አበባሽ ሀገራችን፣ እቲ አበባሽ ይጠብቅልን፣ እቲ አበባሽ በመላእክቶቹ፣ እቲ አበባሽ ይከልልልን፣ እቲ አበባሽ እንደ ጥንቱማ፣ እቲ አበባሽ እንደ ጠዋቱ፣ እቲ አበባሽ በጠዋት መጥቶ፣ እቲ አበባሽ ነው ምርቃቱ። አይ አይ እሜቴ ያሉ ያሉ እንጂ ያሉ እንጂ ይማከራሉ እንጂ። ጌቶችስ የሉም ያሉ እንጂ ያሉ እንጂ ይማከራሉ። ከብረው የቆዩ ከብረው በዓመት ወንድ ልጅ ወልደው 30 ጥርስ አስረው ከብረው የቆዩ ከብረው ከብረው በዓመት ወንድ ልጅ ወልደው 30 ጥርስ አስረው ከብረው የቆዩ ከብረው እወዬ እዋውዬ ካሽከተዋውዬ እሜት ያሉ ብዬ ጌቶች አሉ ብዬ ገባው ሰተት ብዬ። ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የእሜትዬ ጓሮ። ይሸታል ጠጅ ጠጅ፣ ይሸታል ጠጅ ጠጅ የደጃዝማች ደጅ።
ይሸታል ዶሮ ዶሮ፣ ይሸታል ዶሮ ዶሮ የማምዬ ጓሮ። ከብረው ይቆዩ ከብረው፣ 30 ጥገት አስረው፣ በዓመት ወንድ ልጅ ወልደው፣ በዓመት ሴቲቷን ደግመው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ። በዓመት ወንድ ልጅ ወልደው፣ 30 ጥገት አስረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ በዓመት ወንድ ልጅ ወልደው፣ 30 ጥገት አስረው፣ ከብረው ይቆዩ ከብረው።
እሺ፣ በድጋሚ ተመልካቾቻችን አብራችሁን ስለቆያችሁ በጣም እናመሰግናለን። ከዚህ ቀደም ብለው የዘመሩልን ባህላዊውን የኢትዮጵያውን አበባዮሽ ማለት ነው የደብራችን ሰንበት ትምህርት ቤት የበኩረ ሃይማኖት ወትሩፋት ዘማሪዎች ናቸው። ዝማሬ መላእክትን ያሰማልን፣ እግዚአብሔር ይስጥልን። እንግዲህ እያወራን ያለነው ስለ ዘመን ነው። በባለፈው መርሃ ግብራችን በምን ዘመን ተወለዳችሁ የሚል አንድ ፕሮግራም አቅርበን ነበረ። አሁን ደግሞ እኔ አንድ ነገር እነግራችኋለሁ። በአራቱ ወንጌላውያን ዙሪያ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስላደረጋቸው ታላላቅ ተአምራት ወይም ደግሞ ለእኛ ስላደረገልን ነገር እነግራችኋለሁ። አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ በዘመነ ዮሐንስ መጋቢት 29 ቀን በዕለተ እሁድ ተጸነሰ። ጠዋት 3 ሰዓት ላይ ማለት ነው። በዘመነ ማቴዎስ ታኅሳስ 29 ቀን በዕለተ ማክሰኞ ሌሊት በ10 ሰዓት ተወለደ። በዘመነ ሉቃስ ጥር 11 ቀን በዕለተ ማክሰኞ ሌሊት በ10 ሰዓት ተጠመቀ። በዘመነ ማርቆስ መጋቢት 27 ቀን በዕለተ ዓርብ ከቀኑ 6 ሰዓት ተሰቀለ። በዘመነ ማርቆስ መጋቢት 29 በዕለተ እሁድ ከሙታን ተለይቶ ተነሳ። እነዚህ እንግዲህ በአራቱ ወንጌላውያን ዘመን ጌታችን ያደረጋቸው ታላላቅ ነገሮችን ነው። መርሃ ግብራችን ወደ መጨረሱ ሄደናል። የሚቀረን አንድ መርሃ ግብር ነው። ይህም ደግሞ ከአባቶቻችን ጋር የምናደርገው ይሆናል። ይህንን መርሃ ግብር እንዲመሩልን ወይም ደግሞ እንዲያደርጉልን ወደ መምህራችን መምህር ዶክተር ዘበነ ለማ በዋሽንግተን ዲሲና አካባቢው ሀገረ ስብከት ስራ አስኪያጅ እንዲሁም በደብራችን በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና አለቃ ወደ ሆኑት ወስዳችኋለሁ። ስለነበረን ጊዜ ሁሉ የእግዚአብሔር አምላክ ስም የተመሰገነ ይሁን። ጤና ይስጥልን።
ስለነበረን ጊዜ ሁሉ አምላካችን እግዚአብሔር የተመሰገነ ይሁንልን። የአቢላክ ቴሌቪዥን ተከታታዮች በቤታችሁ ሆናችሁ ባለፈው ጳጉሜ 3 እና ዛሬ ደግሞ የዘመን መለወጫን በዓል ደስ በሚያሰኝ ሁኔታ እንዳሳለፋችሁ እንገምታለን። በዚህ ሁሉ ውስጥ ደግሞ እንደተማራችሁበት ብዙ በጎ ነገርም እንዳገኛችሁበት ተስፋ እናደርጋለን። ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ይህ የቴሌቪዥን መርሃ ግብር ቀጥታ የሚተላለፈው ከአሜሪካን ዋና ከተማ ዋሽንግተን ዲሲ ከተዋበው የደብረ ገነት መድኃኔዓለም ደጀ ሰላም ነበረ። ይህን ዝግጅት በአጠቃላይ ያማረ እንዲሆን ያደረጉልን ሁሉ እግዚአብሔር ያክብርልን። እህታችን ሀናን እናመሰግናለን። እንደዚሁም ደግሞ መሰረትን፣ ከመሰረት ጋርም ደግሞ አስቴር አበጀን በአማረ መልክ እንዲሆን አድርገውልናል። ምስጋና ትሰጡልኛላችሁ። በአጠቃላይ ግን መርሃ ግብሩ የተዘጋጀ ሆኖ እንደዚሁ የጸበል ጸዲቅ ሁሉ ዝግጅቱን እንዲሆን ያደረገልን የአስተዳደር ጉባኤያችንን፣ የሰበካ ጉባኤያችንን የደብረ ገነት መድኃኔዓለምን ከወይዘሮ እመቤት ፍቅሩ ጀምሮ በአጠቃላይ እንደገና ሁሉንም እንድታመሰግኑልኝ እፈልጋለሁ። በኩረ ሃይማኖት ወትሩፋት ሰንበት ትምህርት ቤትን እጅግ አድርገን እናመሰግናለን። እንደዚሁ ደግሞ እንደ ዳዊትና እንደ እዝራ በመሰንቆና እንደዚሁም በክራር ሲያመሰግን የነበረውን አባታችንን ቀሲስ አካሉ ዮሴፍን እጅግ አድርገን እናመሰግናለን። ይህን መርሃ ግብር በመምራት እነሆ እንደዚህ በአማረ መልክ ሁለቱንም ቀናት ሲያደርጉልን የነበሩት ወንድማችን ብንያም ገብረወልድና ወንድማችን ኤፍሬም በለጠን በትልቁ እናመሰግናለን። እንደዚሁም ካህናት አባቶቻችንን ሁሉ ጸጋ በረከት ይስጥልን። በሁሉም ነገር እጅግ አድርገን እግዚአብሔርን እናመሰግነዋለን። ዘመኑን ዘመነ ሐሴት፣ ዘመነ ተድላ፣ ዘመነ ፍስሐ ያድርግልን። ኢትዮጵያ ሀገራችንን ካለችበት መዓት መከራ እንዲሰውርልን የእሱ ቅዱስ ፍቃድ ይሆንልን። ይህንን መቅረጸ ትዕይንቱ ሁሉ ወደ እናንተ እንዲቀርብ የሆነውን ደግሞ ወንድማችን ዘላለምን እግዚአብሔር ከነቤተሰቦቹ በጸጋ ይጠብቅልን። የተከበራችሁ የአቢላክ ቴሌቪዥን ተከታታዮች፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን መርሃ ግብር የምትከታተሉ ሁሉ እግዚአብሔር አምላክ ዘመነ ማርቆስን የደስታ ያድርግልን። ቅድም በወንጌሉ እንደሰማነው ጣዖታት ያፈሩበት ነውና የቅዱስ ማርቆስ በረከት በኢትዮጵያ ላይ የተነሳውን ኢትዮጵያን የሚያፈርሰውን ጣዖት ያፍርስልን። እግዚአብሔር ሰላም ለሕዝባችን ይስጥልን። እግዚአብሔር ፍቅርን ለሕዝባችን ይስጥልን። በረድኤትና በቸርነትም እንዳይለየን የእሱ ቅዱስ ፈቃድ ይሆንልን። የተከበራችሁ የአቢላክ ቴሌቪዥን ተከታታዮች፣ በቤታችሁ ሆናችሁ ይህን ዝግጅት የምትከታተሉና በዚህ ያላችሁ እድምተኞቻችን የመጨረሻውን መርሃ ግብራችንን ለመጨረስ አባቶች ካህናት መጥተው እዚህ ከመጡ በኋላ በአንዳንድ ቃላት ይባርኳችኋል። ዘመኑ የፍስሐ የደስታ እንዲሆን አባቶቻችን ካህናት ጸሎትን በዚሁ ስለምናደርግ የመጨረሻውን ጸሎት የመጨረሻውን በቄሰ ገበዛችን መጋቤ ስርዓት ቀሲስ ሽፈራው በሳቸው የመጨረሻ ጸሎት አጠቃላይ መርሃ ግብራችን ይፈጸማል። እግዚአብሔር ሁል ጊዜ ታላቅ ነው። ታላቅ ነገርን ለኢትዮጵያ ሕዝብና ለልጆቿ ያድርግልን፣ ለሁላችንም አሜን። እሺ፣ የተከበራችሁ የአቢላክ ቴሌቪዥን ተከታታዮች፣ እንዳልኳችሁ እንግዲህ ብዙ አበው በዚህ ያሉ በሶስቱ ካህናት ምርቃት ነው የምንፈጽመው። ይህ ድምፅ ደግሞ ጥርት ባለ መልክ ለእናንተ እንዲቀርብ ያደረጉልንን የደብራችንን አገልጋይ አቶ ዮሐንስ ተክሉን እጅግ አድርገን እናመሰግናለን። እንደዚሁም ኤፍሬም ዜና ዘላለምን በመርዳት ላደረገው ሁሉ በጎ ነገር እግዚአብሔር ይስጥልን። ሊቀ ብርሃናትን ለዘማሬ ዝማሬ መላእክት ያሰማልን። ሁሉንም በጸጋ በረድኤት ይጠብቅልን። የመጨረሻ አንዳንድ ቃል እንግዲህ ከኔ ጀምርና ከዛ ሊቀ ጉባኤ፣ ከዛ ቀሲስ መላከ ሕይወት፣ ከዛም ቀሲስ መጋቤ ስርዓት የመጨረሻውን ጸሎት ያደርጉልናል። እግዚአብሔር ኢትዮጵያና ሕዝቧን ከመከራ ያውጣልን፣ ከሚያስፈራ ነገር ያውጣችሁ፣ የልባችሁ ይፈጸም። ወጣቶች ከሱስ፣ ከሲጋራ፣ ከጫት፣ ከሐሺሽ ወጥታችሁ የበረከትን ምድር ያድላችሁ፣ ክፉ ነገር አያገኛችሁ። የኢትዮጵያ ልጆች በመላው ዓለም የተሰደዳችሁ፣ በአረብ ሀገር፣ በአፍሪካ ያላችሁ ሁሉ እግዚአብሔር ደግ ነገርን ያድርግላችሁ። ኢትዮጵያን ሰላም ያድርግልን፣ በረከቱንም ያድለን። ሊቀ ጉባኤ እንደዚሁም መላከ ሕይወት፣ ከዛ ወደ ቀሲስ ሽፈራው የመጨረሻ ጸሎት እናልፋለን። ሁሉም የመልካም ምኞታቸውን ከገለጹ በኋላ በዚህ እናበቃለን።
የአቢላክ ቴሌቪዥን ተከታታዮች እንዲሁም በዚህ ያላችሁ እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። ዘመነ ማርቆስን የሰላም የበረከት ያድርግላችሁ። ሀገራችን ደግሞ ከጦርነት በዚህ ዘመን ወደ ሰላም የምትሸጋገርበት እንዲሆን ቅዱስ ፈቃዱ ይሁንልን። እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔር ይስጥልን። ዘመኑን ዘመነ ሳህል ወምሕረት ያድርግልን። ለዓለም ሁሉ ሰላምን ይዘዝልን። ሀገራችን ኢትዮጵያ በልጆቿ በውጭ መንግስታትም የተሰቃየችበት ዓመት ነው። የተንገላታችበት ዓመት ነው። የደማችበትም ዓመት ነው። በየአገሩ ከምስራቅ ምዕራብ፣ ከሰሜን ደቡብ ወገኖቻችን ልጆቿ የኢትዮጵያ ልጆች ያለቁበት ዘመን ነው። እግዚአብሔር አምላክ ይህን አዲስ ዘመን ዘመነ ማርቆስን ይሄ ሁሉ ጠፍቶ የሰላም አየር ወገኖቻችን የሚተነፍሱበት አዝመራቸውን የሚሰበስቡበት ዓመት ያድርግልን። እግዚአብሔር አምላክ ይጠብቀን ሁላችንም።
እግዚአብሔር አምላካችን ይህንን በዓል ለማክበር እዚህ የተሰበሰብነው ሁሉ መድኃኔዓለም ክርስቶስ የደከማችሁትን የለፋችሁትን ሁሉ ድካማችሁን በከንቱ ያስቀርብን፣ የመንግስተ ሰማያት መውረሻ ያደርግልን። ሕፃናቱን በአእምሮ እውቀት ያሳድግልን፣ በእናንተ እግር የሚተኩ ያደርግልን። አባቶችን ሽማግሌዎችንም አምላካችን በሕይወተ ሥጋ ጠብቆ ለዚህ ያደረሰ ደግሞ አሁንም ደግሞ እድሜውን ሰጥቶ ለንስሐ ሞት እንዲያበቃልን ቅዱስ ፈቃዱ ይሁንልን። በዓሉን የሰላም የደስታ በዓል አድርጎ ይህን ያከናወልን ፈጣሪያችን የተመሰገነ ይሁን።
አውደ ዓመት ለባርኮ ባርኮ አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ምሕረት ወሣህል ንኢ ማርያም ለምሕረት ወሣህል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሣህል ንኢ ማርያም ለምሕረት ወሣህል ንኢ ማርያም ለምሕረት ወሣህል ንኢ ማርያም ለምሕረት ወሣህል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሣህል ንኢ ማርያም ለምሕረት ወሣህል ንኢ ማርያም ለምሕረት ወሣህል ንኢ ማርያም ለምሕረት ወሣህል አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ ባርኮ አውደ ዓመት ንኢ ማርያም ለምሕረት ወሣህል ንኢ ማርያም ለምሕረት ወሣህል ንኢ ማርያም ለምሕረት ወሣህል ንኢ ማርያም ለምሕረት ወሣህል።
እንግዲህ ዝግጅታችን ተፈጽሟል። የአቢላክ ተከታታዮች በጠቅላላ ለዘመነ ማርቆስ ያደረሰን ለዘመነ ሉቃስ እንዲያደርሰን ደግሞ ኢትዮጵያን ሰላም እንዲያደርግልን ቅዱስ ፈቃዱ ይሁንልን። ሰላም ሆኑልን። አሜን።